ሰላም። በኢንተርኔት ላይ የአገልግሎት ተጠቃሚ ከመሆን ባለፈ እንዴት ብር መስራት እንደምትችሉ ታውቃላችሁ? ከመደበኛ የቀን ስራችሁ ጎን ተጨማሪ ገቢ ማግኘት ሀሳብስ መጥቶላችሁ ያውቃል? በዚህ ቪዲዮ ባለንበት ዘመን 9 ቀላል የ online business ሀሳቦችን አካፍላችኋለሁ። ብር ሊያስገኙላችሁ የሚችሉትን እነዚህን 9 ድረ ገጾችንም በዝርዝር እንመለከታለን። በእነዚህ ድረ ገጾች ላይ በየትም ሀገር ሆናችሁ መስራትና መጠቀም ትችላላችሁ። እነዚህ ሀሳቦች ህጋዊ ሲሆኑ የእድሜ ገደብ የለባቸውም። ከ teenager እስከ አዋቂ ድረስ እውቀትና ጊዜ ካሳለፋችሁባቸው ዛሬውኑ በስኬት ጎዳና ውስጥ ያስገቧችኋል። የሚያስፈልጋችሁ ቅድመ ሁኔታ ደግሞ የግል ኮምፒውተር እና የኢንተርኔት connection ብቻ ነው። በኢንተርኔት ላይ ብር ልታገኙባቸው የምትችሉበትን ሁለት መሰረታዊ መንገዶች መጀመሪያ እነግራችኋለሁ። የመጀመሪያው active income ወይም ቀጥተኛ ገቢ ይባላል። በዚህ መንገድ ክፍያ የሚከፍላችሁ በቀጥታ ለምትሰሩት ስራ ብቻ ነው። ማለትም ለ2 ሰዓታት አንድን service የምትሰጡ በሰራችሁት ሰዓት ልክ ብቻ ገቢ ይታሰብላችኋል። ካልሰራችሁ ግን ብር አታገኙም ማለት ነው። ሁለተኛው መንገድ ደግሞ passive income ወይም ተዘዋዋሪ ገቢ ይባላል። ይህ እኔ የምመርጥላችሁ የገቢ አይነት ነው። በዚህ መንገድ እናንተ የሚጠበቅባችሁ ስራውን አንድ ጊዜ ብቻ መስራት ነው። ከዚያ የሰራችሁት ስራ ብሩ ግን ያለማቋረጥ ይመጣል ማለት ነው። ምናልባት ከማስተዋወቅ በቀር ሌላ ኃላፊነት አይጠበቅባችሁም። በቀጣይ በምዘረዝራቸው የገቢ ሀሳቦች ላይ እነዚህን ሁለት concept ኦች እንድታስታውሱ አደራ እላለሁ። ይህን ካልኩ ወደ ዝርዝሩ እንለፍ። አንደኛው አማዞን ነው። የአማዞን ድህረ ገጽ በኢትዮጵያ ላይ ብዙ ታዋቂነት ባይኖረውም በ Western ሀገራት ግን የ online ኑን business በመሪነት የተቆጣጠረ ድርጅት ነው። አማዞን ላይ ለመቁጠር የሚያዳግቱ ነገሮች ይሸጣሉ። ታዲያ እናንተም ከአማዞን ላይ ብር የምታገኙባቸው ሶስት መንገዶችን እነሆ። የመጀመሪያው Amazon Mechanical Turk ወይም MTurk። ይህ የስራ ምንጭ ከታች በአራተኛነት ከምንጠቅሰው Upwork.com ከሚባለው ቢዝነስ ጋር ተመሳሳይነት ይኖረዋል። የገቢው አይነት የቀጥታ የገቢ ምንጭ ሲሆን በአማዞን የተገነባው የኮምፒውተር ፕሮግራም በራሱ ሊሰራ የማይችለውን እንደ ድምፅ ቅንብር፣ እንደ ትራንስክራይቢንግ ወይም ድምፅን ወደ ጽሁፍ መገልበጥ፣ ድምፅን በተለያየ ቋንቋ መተርጎም፣ ድምፆችን መገምገምና ማረምና የመሳሰሉትን ስራዎች በዚህ ገጽ ላይ ማግኘት ይቻላል። በዚህ ገጽ ላይ በመስራት በሰዓት ከ20 እስከ 30 ዶላር ማግኘት ይቻላል። ሁለተኛው መንገድ Amazon Kindle ወይም የአማዞን e መጽሐፍ። ጽሁፎችንና ድርሰቶችን የመጻፍ ልምድ ካላችሁ በአማዞን e መጽሐፍ ወይም Amazon Kindle በመሄድ መጽሐፍታችሁን በነፃ ማሳተምና መሸጥ ትችላላችሁ። መጽሐፍቱ በ digital device የሚነበቡ ሲሆኑ ወደ ወረቀት ለመቀየር የሚያስችል ቀላል መንገድ አዘጋጅተዋል። ማሳሰቢያ፣ እኔ እስከማውቀው ድረስ ይህን መንገድ በሀገራችን ቋንቋ መጠቀም አይቻልም። አንድ የአማርኛ መጽሐፍ ለማሳተም ሙከራ አድርጌ መጨረሻ step ላይ ቋንቋውን የ Kindle app እንደማይደግፈው ደርሼበታለሁ። ምናልባት ግን ወደፊት ይህ ነገር ካስተካከሉልን መሳካቱ አይቀርም። እስከዚያው ግን በእንግሊዝኛም ቢሆን እየጻፋችሁ ብር ማግኘት ትችላላችሁ። By the way፣ ይህ app በስልካችሁና በኮምፒውተር ላይ ጭናችሁ መጠቀምም ትችላላችሁ። ለማንበብ በጣም ቀላልና ምቹ ነው። ልክ እንደ እውነተኛ መጽሐፍ አምሳል አድርገው ስለሰሩት ከ screen ኑ ላይ የሚወጣ glare light የለውም። ስለዚህ አይናችሁን ስለማይጎዳ ለረጅም ሰዓት ለማንበብ ያስችላችኋል። ይህን app ለመጠቀም በወር 9 ዶላር ከ99 ሳንቲም ብቻ መክፈል ይጠበቅባችኋል። ይህን ካደረጋችሁ በ millions የሚቆጠሩ መጽሐፍትን የማንበብ ምርጫ ይሰጣችኋል። ለዚህ service ለማስጀመር የሚያስችላችሁን link ከታች በ description ላይ አስቀምጥላችኋለሁ። ሁለት link ኦች አስቀምጥላችኋለሁ። ከሁለቱ አንዱን በመጫን ወደዚህ subscription መምጣት ትችላላችሁ። በተጨማሪም በአማዞን የሚሰጥ ሌላ service Audible የተሰኘ ነው። መጽሐፍቱን ከማንበብ ይልቅ በየትኛውም ቦታ ለማዳመጥ ከመረጣችሁ የዚሁ የአማዞን service ተጠቃሚ መሆንም ትችላላችሁ። ይህ አሪፍ ምርጫ ነው። ይህን app በስልካችሁ ላይ ካወረዳችሁ በወር አንድ መጽሐፍ በነፃ ማዳመጥ ትችላላችሁ። ለ30 ቀናት በነፃ በመሞከር ካልወደዳችሁት እንድታቆሙት የሚያስችል ምርጫ አዘጋጅተዋል። የ Audible ወርሃዊ ዋጋው ደግሞ 14 ብር ከ95 ነው በዶላር። ለእርሱም የሚሆን link ከታች አስቀምጥላችኋለሁ። ስንቀጥል ሶስተኛው ከአማዞን ጋር የተገናኘ የገቢ ማግኛ መንገድ Amazon Associates ይባላል። በ Amazon Associates program ላይ sign up ካደረጋችሁ በኋላ ከአማዞን ላይ የሚሸጡ ብዙ እቃዎችን እየመረጣችሁ አማዞን የሚሰጣችሁ ለየት ያለ link በግላችሁ ድረገጽ ወይም በ YouTube ቻናላችሁ ላይ በማስተዋወቅ ገቢ ማግኘት ትችላላችሁ። የተዋወቀውን እቃ ወይም service አድማጫችሁ በገዛ ቁጥር ለእናንተ ከሽያጩ ከ5 እስከ 10% ይታሰብላችኋል ማለት ነው። ይህ ማለት ዘመናዊ ደላልነት ማለት ነው። የታሰበላችሁ ሽያጭ ተከማችቶ ከ10 ዶላር በላይ ሲሆን በቼክ ወይ በ gift card አማዞን ክፍያ ይልክላችኋል። በአሜሪካ ለምትኖሩት ደግሞ በተጨማሪም በቀጥታ ወደ ባንክ account ኣችሁ deposit የማድረግ ምርጫም አለው።
ስለዚህና ተጨማሪም FBA ወይም Fulfillment by Amazon ስለሚባል የሚገርም የቢዝነስ ሀሳብ ሌላ ቪዲዮ ሰርቼ ስለምለቅ እሱን እንድትመለከቱ ጋብዛለሁ። ሁለተኛው የቢዝነስ ሀሳብ ዩቲዩብ ነው። ዩቲዩብ በዚህ ጊዜ በጣም ታዋቂ እየሆነ የመጣ የተዘዋዋሪ የገቢ ምንጭ ነው። የተወሰኑ ቪዲዮዎችን ሰርታችሁ ብትለቁ እነርሱ በቀጣይነት ብር ሊያስገኙላችሁ ይችላሉ። ይህም passive income ይባላል። እኔ የማውቃቸው አራት በዩቲዩብ ላይ ብር ማግኘት የምትችሉባቸው መንገዶች አሉ። አንደኛው ዩቲዩብ የሚለቃቸው ማስታወቂያዎች monetization ይባላል። ሁለተኛው የግል ማስታወቂያዎች ወይም paid sponsorship ይባላል። ሶስተኛው affiliate links ይባላሉ። አራተኛው ደግሞ Teespring ይባላል። እነዚህም በዝርዝር የሚገልጽ ቪዲዮ እየሰራሁ እገኛለሁ። ሰርቼ ስጨርስ link ኡን ከዚህ ቪዲዮ በታች አስቀምጥላችኋለሁ። በዩቲዩብ ላይ ብር ማግኘት እንድትችሉ የሚያስፈልጉ መስፈርቶችን እነሆ። የዩቲዩብ company በለቀቀው አዳዲስ ህግጋት መሰረት አዲስ ቻናል ከፍታችሁ በዩቲዩቡ በሚለቀቁ ማስታወቂያዎች ብር ማግኘት ከፈለጋችሁ የዩቲዩብን ብር የሚያስገኘውን የታችኛውን ጠርዝ መድረስ ይጠበቅባችኋል። ይህም ጠርዝ ቻናላችሁ ላይ የተለቀቁ ቪዲዮዎች ለ4000 ሰዓታት መታየት ወይ ደግሞ 1000 ወይም ከዚያ በላይ subscriber እንዲኖራችሁ ያስፈልጋል። የምታገኙት የገንዘብ መጠን የሚወሰነው upload በምታደርጓቸው ቪዲዮዎች ብዛትና የቪዲዮዎቹ በ subscriber ኦቻችሁ የመወደዳቸው መጠን ነው። በቀን ውስጥ በዩቲዩብ ከ1 እስከ 1000 ዶላር እና በጣም professional ከሆናችሁ ከ10,000 እስከ 100,000 ድረስ ዶላሮች ልታገኙባቸው ትችላላችሁ። በግል ማስታወቂያ ወይም paid sponsorship ብር ለማግኘት ራሳቸውን ማስተዋወቅ ከሚፈልጉ ድርጅቶች ጋር ግንኙነት በመፍጠር ለእነርሱ አገልግሎት በቪዲዮአቸው ላይ የተወሰነ ማስታወቂያ መናገር ነው። ይህን ለማድረግ ግን በትንሹ ከ10,000 በላይ subscriber ያስፈልጋቸዋል። ራሱን የቻለ ስለ ዩቲዩብ የሚያብራራ ቪዲዮ ስሰራም ሁሉንም ግልጽ አድርጌ እነግራችኋለሁ። ሶስተኛው የቢዝነስ idea drop shipping ይባላል። በ drop shipping የምትፈጽሙት ዋና ተግባር ተፈላጊነት ያላቸውን እቃዎች ዋጋቸው ረከስ ካሉ ድህረ ገጾች ላይ ገዝታችሁ ከፍ ባለ ዋጋ በመሸጥ ተጨማሪ ገቢ ማካበት ነው። ይህ ሰፋ ያለ ዘርፍ ሲሆን መስራት ከመጀመራችሁ በፊት በጥንቃቄ መጠናት ያስፈልገዋል። የ drop shipping ን ዋና service የሚሰጠው የአማዞን ድረ ገጽ ነው። ስለ drop shipping አሰራር ምሳሌ ለመስጠት ያክል አንድ blender machine ዋጋው ረከስ ካለ እንደ Alibaba.com ካለ ድህረ ገጽ ላይ በ12 ዶላር ብገዛውና ወደ አማዞን አስመጥቼ በ44 ብር ብሸጠው የ32 ዶላር ብር ትርፍ አገኛለሁ ማለት ነው። ስለ drop shipping የማውቀውን ለማሳወቅ ራሱን የቻለ ቪዲዮ አዘጋጅላችኋለሁ። ነገር ግን እኔ ከማውቀው በላይ እጅግ የሰፋና ገቢ ማግኘት ስትጀምሩ ደግሞ በፍጥነት ወደ ሚሊዮነርነት የሚያወጣችሁ መንገድ ስለሆነ ጠለቅ ያለ ጥናት እንድታደርጉበት ጋብዛለሁ። አራተኛው የቢዝነስ idea Upwork.com ይባላል። ድረገጹ በግል ልትሰጧቸው የምትችሉትን አገልግሎቶች የምትለጥፉበትና የምታስተዋውቁበት ነው። በ Upwork ልትሰጧቸው ከምትችሉት አገልግሎቶች መካከል article ኦችን መጻፍ፣ ቪዲዮ ማቀናበር፣ የ art ቅንብር፣ coding እና የመሳሰሉ ስራዎች ይገኛሉ። ከእነዚህና ከመሳሰሉ skill ኦች መካከል እናንተ ያላችሁን እውቀት በማስተዋወቅ ሊቀጥራችሁ የሚችል ደንበኛ ከድህረ ገጹ ላይ ማግኘት ትችላላችሁ። ደንበኛችሁ የሚከፍላችሁ ልትሰሩለት ወይም ልታቀናብሩለት የሚፈልገውን ስራ ሰርታችሁ ስታስረክቡት ነው። ማሳሰቢያ፣ በዚህ ድረ ገጽ ላይ ያላችሁን እውቀት ማስተዋወቅ ከመጀመራችሁ በፊት በዚህ እውቀት ላይ የተካናችሁ መሆን ይጠበቅባችኋል። በመቀጠልም የምታውቁትን ነገር ሊያሳይ የሚችል ምርጥ የተምሳሌት ስራ ወይም demo project ከስራ resume ያችሁ ጋር መለጠፍ ይጠበቅባችኋል። Article ኦችን በመጻፍ፣ ቪዲዮ በማቀናበር፣ በ graphics design፣ የ art ቅንብር፣ coding እና የመሳሰሉ ስራዎች ላይ ጎበዝ ከሆናችሁ በዚህ ድረገጽ በመሄድ ተጨማሪ ገቢ ማግኘት እንድትችሉ እመክራችኋለሁ። አምስተኛ የቢዝነስ idea techlessons.com። ይህ ድረገጽ ያላችሁን እውቀት መማር ለሚፈልጉ ሰዎች እንድታስተምሩ ያስችላል። ቋንቋን ለማወቅ ቢሆን፣ የሙዚቃ መሳሪያዎችን ለመጫወትም ቢሆን፣ ወይም ደግሞ ከባባድ የሂሳብ ስሌቶችን ለመፍታት ቢሆን በዚህ ድረገጽ ላይ ሺዎች ለመማር ይጎርፋሉ። ታዲያ እናንተ ይህን እድል ተጠቅማችሁ ያላችሁን እውቀት ማስተላለፍና ተጨማሪ ገቢ ማግኘት ትችላላችሁ። ስድስተኛ idea Fiverr ይባላል። Fiverr አለኝ የምትሉት ማናቸውንም ነገር ለመሸጥ የሚያስችል በጣም ታዋቂ የሆነ ድህረ ገጽ ነው። የምትሸጡት ነገር ህጋዊ እስከሆነ ድረስ ከ5 ዶላር ጀምሮ ለመሸጥ ያስችላችኋል። Fiverr ብር መስራት ከምትችሉባቸው መንገዶች መካከል ለመጥቀስ ያክል animation designing፣ logo ቅንብር፣ የ website ስራ፣ የሞባይል app ስራ፣ Photoshop editing፣ 3D model ስራ፣ እና በጣም ብዙ ሌሎች ስራዎችን ማቅረብ ያስችላችኋል። ወደ Fiverr.com በመሄድ ተጠቃሚ ይሁኑ። ሰባተኛው የ business idea Flippa.com ይባላል። ይህ ድረ ገጽ በኦንላይን ላይ የሚገኙ ቢዝነሶችን ለመሸጥና ለመግዛት የሚያስችል ነው። ልክ እንደ eBay digital service ኦችን ለመሸጥ ታስቦ የተሰራ ሲሆን የሚሸጡ ነገሮች ዝርዝር እንደሚከተለው ነው። ድረ ገጾችን፣ app ኦችን፣ የድረ ገጽ ስሞችን ወይም domain names፣ Shopify ድረ ገጾችን እንዲሁም Amazon FBA account እና የመሳሰሉትን ለመሸጥ እና ለመግዛት ያስችላል። Shopify ገጾች እንዴት መገንባትና እንዴት መሸጥ እንደምንችል በቅርቡ ቪዲዮ እለቅላችኋለሁ። እንዲሁም ለ Amazon FBA business ራሱን የቻለ ቪዲዮ አዘጋጅላችኋለሁ። ስምንተኛ ClickBank። ClickBank ማናቸውንም የዲጂታል ምርቶችን መሸጥና መግዛት የሚያስችል ድረገጽ ነው። በ ClickBank የሚታሰብላችሁ percent ገቢ ከ Amazon Associates ገቢ በጣም ይበልጣል። አንዳንዶቹ ስራቸውን እንድታውቁላቸው እስከ 75% ድረስ ይከፍሏችኋል። ዘጠነኛው Shutterstock። ፎቶ ማንሳት ወይም ቪዲዮና ሙዚቃ ማቀናበር እውቀት ካላችሁ Shutterstock ላይ ይህንን እውቀት በመጠቀም ገቢ ማግኘት ትችላላችሁ። Shutterstock ላይ ክፍያ የሚፈጸምላችሁ በድህረ ገጹ ላይ የለቀቃችሁትን ጥዑም ዜማ ወይም ውብ ምስል ወይም ቪዲዮ ሰው ሲገዛው ነው። ያኔ በ percent ለእናንተ ይታሰብላችኋል ማለት ነው። ባለንበት ዘመን በፍጥነት ብር ሊያስገኙ የሚችሉ የቢዝነስ ሀሳቦች ዘጠኙ ይህን ይመስላሉ። በቀጣይ ቪዲዮ በፌስቡክ ላይ በህጋዊ መንገድ ብር ማግኘት እንዴት እንደሚቻልና ሌሎችን ይህን የመሳሰሉ ቪዲዮዎችን እየሰራው ስለምለቅላችሁ like እና subscribe ማድረግን አትርሱ። ስላዳመጣችሁኝ አመሰግናለሁ።